በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ሁልጊዜም ከጎኔ የሆናችሁ አይዞሽ በርቺ እያላችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትርፍርፍ ይበልልኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ለቁርስ ለመክሰስ የሚሆን በካሮት በድንች በእንቁላል የሚሰራ ለየት ያለ ጣት የሚያስቆረጥም የቁርስ አሰራር ነው። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። ተከታተሉኝ። እዚህ ጋር የተጠቀምኳቸው ግብአቶች ካሮት በካሮት መፈቅፈቂያ ፈቅፍቄ አዘጋጅቻለሁ። ሽንኩርት በደቃቁ የተከተፈ፣ ነጭ ሽንኩርት በደቃቁ የተከተፈ፣ ሁለት እንቁላል፣ ድንች በካሮት መፈቅፈቂያ ፈቅፍቄ ውሃ ውስጥ አድርጌዋለሁ። ያው እንደሚታወቀው ድንች ልጠን ወይንም ደግሞ እንደዚህ ፈቅፍቀን ስናስቀምጠው የመጥቆር ባህሪ ስላለው ስለዚህ እንዳይጠቁር ስለፈለኩኝ ውሃ ውስጥ አስቀምጨዋለሁኝ። እነዚህን ግብአቶች በመጠቀም ቁርሳችንን እንሰራለን። ተከታተሉኝ። መጥበሻ ጥጃለሁ። ከመጥበሻ ላይ ዘይት ጨምሬያለሁ። መጥበሻው ስለጋለ ሽንኩርት ጨምሬያለሁኝ። ሽንኩርቴን በደንብ አድርጌ በዘይቱ ካበሰልሁኝ በኋላ ነጭ ሽንኩርት ነው የምጨምረው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ጣት የሚያስቆረጥም ቆንጆ የሆነ የቁርስ አሰራር ነው። ለቁርስም ብቻ ሳይሆን እንዲሁም ለመክሰስ ማድረግ ይቻላል። በዚህ መልኩ ሽንኩርቴ በስሏል። አሁን ከዚህ ላይ ነጭ ሽንኩርቴን ጨምራለሁ። እኔ ነጭ ሽንኩርቱን ጎረድ ጎረድ አድርጌ ከትፌ ነው እንትን ያልሁት የጨመርሁበት። ነጭ ሽንኩርትና ጅንጅብል አብሮ የተፈጨ መጨመር ይቻላል። ይህ እንደ ፍላጎታችን ነው። ቆንጆ የሆነ ጣት የሚያስቆረጥም የቁርስ አዘገጃጀት ነው። በቀላል ዘዴ ቤታችን ውስጥ ባለን ነገር የምንሰራው የቁርስ አሰራር ነው። ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርቱን በደንብ አድርጌ ከሽንኩርቱ ጋር አበስለዋለሁ። ጊዜ ቆጣቢ የሆነ እንደሌላው የምግብ አሰራር ጊዜ የማይወስድ አሰራር ነው። በዚህ መልኩ በስሏል። አሁን ከዚህ ላይ ፈቅፍቄ ያዘጋጀሁትን ካሮት ጨምሬያለሁ። ለምን ካሮቱ ትንሽ ጠንከር ያለ ስለሆነ ከድንቹ በፊት ከሽንኩርቱ ጋር የተወሰነ አበስለዋለሁኝ። ከዛ ድንቹን እጨምራለሁ። ያው ድንቹም ልክ እንደ ካሮቱ አድርጌ ስለፈቀፈኩት ብዙም አይፈልግም። እንደዚህ እንደ ካሮቱ ጠንካራ አይደለም። ለዛ ነው ካሮቱን ቀድሜ የጨመርኩትኝ። ይሄው በዚህ መልኩ እየበሰለ ነው ካሮቱ። ከለሩ ራሱ እንደዚህ ሲታይ ያስጎመጃል። ቆንጆ የሆነ አሰራር ነው ለልጅ ለአዋቂ የሚሆን በቀላል ዘዴ የምንሰራው አሰራር። አሁን ካሮቱ እየበሰለ ስለሆነ ያዘጋጀሁትም ቅመም ስላለ እሱንም ጨምራለሁ። ድንችን ጨምሬያለሁ ቤተሰብ። ድንቹ አያችሁት ከለሩ አልተቀየረም ማለት ነው። ለዛ ነው ውስጥ ያስቀመጥኩትኝ። ልክ እንደ ካሮቱ አድርጌ ነው እንትን ያልሁት የፈቀፈኩት። የተወሰነ እንደዚህ በዚህ መልኩ ከካሮቱ ከሽንኩርቱ ጋር ካበሰልኩኝ በኋላ ቅመም አዘጋጅቻለሁ። ቅመሜን ነው የምጨምረው። ካሮቱ ስለበሰለ ድንቹ እንደ ካሮቱ ብዙም ጊዜ አይፈልግም። የተወሰነ ነው የማበስለው። ይኸው እዚህ ጋር ብዙም ቅመም አልተጠቀምኩም። ግማሽ ማጊ black pepper፣ ግማሽ የሻይ ማንኪያ ካሪ፣ ትንሽዬ እርድ አድርጌ ነው የተጠቀምኩት። ብዙም እንደዚህ በርከት ያለ ቅመማ ቅመም አልጨመርኩበትም። እንደ ፍላጎታችን ከዚህም በርከት አድርገን መጨመር እንችላለን። እኔ ብዙም አልተጠቀምኩም ቤተሰብ። የየቤቱ አሰራሩ ይለያያል።
ስለዚህ በጣም ቅመም የበዛበት የሚወድ አለ፣ የማይወድም አለ። እንደዛ ስለሆነ ነው እኔ አነስ አድርጌ የጨመርኩበት። ከዚህ ላይ ቃሪያ፣ የማያቃጥለውን ቃሪያ እንደዚህ ረዘም ረዘም አድርጌ ከትፌ ሁለት አይነት እሱን ጨምሬበታለሁኝ። አሁን እንደዚህ ካበሰልኩኝ በኋላ ይበቃዋን ብዬ አስባለሁ። ስለዚህ ጋዜን አጠፋለሁኝ። ሽታው ራሱ ገና ሳይበላ የሚያጠግብ አሰራር ነው። እውክ ነው የሚያደርጋችሁ። በዚህ መልኩ ጨርሻለሁ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ እንቁላሌን ጨምሬያለሁ። ቅድም መግቢያ ላይ እንደነገርኳችሁ ሁለት እንቁላል ነበር ያዘጋጀሁትኝ፣ ግን ሳየው ቁሌቱ በርከት ያለ ስለሆነ ሶስት አድርጌዋለሁኝ። እንቁላሌን እንደዚህ በዚህ መልኩ በደንብ አድርጌ ቀላቅለዋለሁኝ። በደንብ ከቀላቀልሁኝ በኋላ ያቁላላሁትን ቁሌት ከዚህ ላይ አምጥቼ ጨምረዋለሁ። እኔ ከቁሌቱ ላይ እንዳያችሁት ቅመማ ቅመም ጨውም ስለጨመርኩኝ ከዚህ ላይ ምንም አይነት ነገር አልጨምርም። ትንሽዬ vinegar ነው የጨመርኩበት የእንቁላሉን ሽታ እንዲያጠፋው ስለፈለግኩኝ እንጂ ከዛ ውጭ ምንም ጨውም ሆነ black pepper አልጨመርኩበትም። ለምን ቁሌቱ ሁሉም ነገር ስላለው። ቁሌቴን እንደምትመለከቱት በዚህ መልኩ ጨምሬዋለሁ ከእንቁላሉ ላይ በደንብ አድርጌ እንደዚህ ቀላቅየዋለሁ። ታዲያ ቤተሰብ ጋዙን ካጠፋው በኋላ ለ10 ደቂቃ ያክል ትንሽ በረድ እንዲልልኝ አቆይቸዋለሁ ማለት ነው። ወዲያውኑ ጋዙን እንዳጠፋሁ አይደለም ከእንቁላሉ ጋር የቀላቀልሁትኝ። በደንብ አድርጌ እንደዚህ ከቀላቀልሁ በኋላ እዚህ ጋር አሁንም መጥበሻ ጥጃለሁ። ከመጥበሻ ላይ ትንሽዬ ዘይት አድርጌ እንደዚህ ቀባዋለሁ። መጥበሻ በጣም ነው የጋለው። ጋዜን እንደዚህ ቅንስ አድርጌ አሁን አምጥቼ እንደዚህ ጨምረዋለሁኝ። እንደዚህ ከጨመርኩኝ በኋላ አስተካክለዋለሁኝ። እንደዚህ እያደረግኩኝ አስተካክለዋለሁ። ለምን እኩል እንዲሆን ሲበስልም በአንድ በኩል ወፍራም በአንድ በኩል ስስ ከሆነ በስሱ በኩል ይበስላል፣ በወፍራሙ በኩል ደግሞ የማይበስልበት አጋጣሚ ስለሚኖር፣ ስለዚህ እኩል አድርጌ እንደዚህ አስተካክለዋለሁኝ። እኩል አድርጌ ካስተካከልሁ በኋላ ጋዜን ቅንስ አድርጌ ከድነዋለሁኝ። ይኸው በዚህ መልኩ እየበሰለ ነው። አሁን ቀስ አድርጌ ገለብጠዋለሁ። ትንሽ ለመገልበጥ ነው የሚያስቸግረው፣ እንዳታሳፍረኝ፣ እንዳትቆረስ። አዎ በዚህ መልኩ ገልብጨዋለሁኝ። እንደዚህ ጫን ጫን አደርገዋለሁ፣ ለምን ከውስጡ እንዲበስል። ይኸው ይህንን ይመስላል። አሁንም የተወሰነ እንደዚህ አቆይቸዋለሁ። አሁን በስሏል ብዬ አስባለሁ። አሁንም እንደዚህ ገለብጠዋለሁ። አያችሁት? Wow ነው ከለሩ። በእውነት ለማካበድ አይደለም። ከከለሩ አንስቶ እስከ ጣዕሙ ድረስ እጅግ በጣም ለየት ያለ አሰራር ነው። ሰሃኔ ላይ አድርጌያለሁ። አሁን ደግሞ እቆርሰዋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ከዚህ በፊትም ሰርቼው ነበርና እንደዚህ በቀላል መልኩ ሰርታችሁ መመገብ ትችላላችሁ። ለልጆች፣ ለትምህርት ቤት እንዲሁም ለአዋቂም ለልጅም የሚሆን አሰራር ነው። በቀላል ጊዜና ወጪ ቆጣቢ የሆነ አሰራር ነው። እኔ ተመችቶኛል፣ ለእናንተም ይመቻችኋል ብዬ አስባለሁ። ይህንን ይመስላል ቤተሰብ። እኔ በዚህ መልኩ ሰርቼዋለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ እስከ መጨረሻው ድረስ አይታችሁ like ማድረጋችሁን አትርሱ። Like ብዙ ጊዜ ይረሳልና መምጣታችሁ ካልቀረ ማበረታታታችሁ ካልቀረ፣ ስለዚህ ሁላችሁም ይህንን ቪዲዮ like አድርጉልኝ።
ማለት ነው። ወዳለሁ ቤተሰብ፣ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye። እንግዲህ ድምጽ ካለ በዚህ አጋጣሚ በጣም ይቅርታ አድርጉልኝ። ከኔ ጋር ብዙ ጊዜ ድምጽ አለና ትረዱኛላችሁ ብዬ አስባለሁ። ለማንኛውም ቤተሰብ